የኢንዱስትሪ ሚኒስትር አቶ መላኩ አለበል ለሰዓቱ እጅግ አድርጌ ነው የማመሰግነው። ከረሃብ ነጻ ዓለም የዓለም አቀፍ ኮንፈረንስ በኢትዮጵያ ለ3 ቀናት ሲከወን ቆይቶ ዛሬ ማጠቃለያ መርሃ ግብሩ ተከናውኗል እና ይህ ኮንፈረንስ የታለመለትን ግብ አምጥቷል። ምን ጉዳዮች ነበሩ እንደ መነሻ የተያዙት? በቆይታውስ ምን ጉዳዮችን አሳካ?
የረሃብ አልባ ዓለም መፍጠር ይቻላል በሚል መሪ ቃል ወይም World Without Hunger በሚል የተካሄደው ኮንፈረንስ ከመጀመሪያ ከተነሳበት ዓላማ አኳያ እጅግ የተሳካ ነበር የሚል ግምገማ ነው ያለን። አንደኛው በዚህ ኮንፈረንስ ይታያል ተብሎ ታስቦ የነበረው በዓለም ውስጥ ለረሃብ፣ ለድህነት እና ለችግር ምክንያት የሆነው የኢኖቬሽን እና ቴክኖሎጂ አለመስፋፋት እና ከዚህ አጠቃቀም ጋር በተያያዘ ያሉ ችግሮች ናቸው። ስለዚህ በእንዲህ አይነት ትልልቅ ኮንፈረንሶች ለረሃብ፣ ለድርቅ እና ለምግብ ዋስትና ችግር ምክንያት የሆኑ ጉዳዮች ምንድን ናቸው በሚለው ላይ ምክክር ይደረጋል። ሳይንሳዊ ጥናቶች ይቀርባሉ። Innovative የሆኑ idea ዎች ይቀርባሉ። በእነሱ ላይ ምክክር ተደርጎ ሀገራት ከነዚህ ላይ ትምህርት ወስደው በመተግበር ረሃብን ታሪክ የሚያደርጉበት ወይም ከረሃብ ነፃ የሆነ ዓለምን መፍጠር የሚችሉበት ሁኔታ እንዲኖር ማድረግ ይቻላል የሚል ነው የነበረው። ከዚያ አኳያ በዓለም አቀፍ ደረጃ ታዋቂ የሚባሉ ምሁራን ጥልቅ ጥናት አቅርበዋል። በጥናታቸው ምንድነው ለረሃብ ምክንያት የሆኑ በሚሉ ጉዳዮች ላይ ምክክር ተደርጎበታል። የተሟላ መግባባት ላይም ተደርሰዋል። ሀገራትም በዚህ ላይ የተነሱትን ሀሳቦች አምነውባቸው ተቀብለው ለመተግበርም ያላቸውን ቁርጠኝነት አረጋግጠዋል ማለት ነው። ከዚህ አኳያ አንዱና ቀዳሚ issue ተደርጎ ተወስዶ የነበረው እንደ ዓላማ እንደ ስኬት ማሳያ ተደርጎ የተቆጠረው በዚህ ጉዳይ ላይ የሚነሱ ሀሳቦች ብስለት እና ለመግባባት ላይ የሚደረስባቸው ስለመሆኑ ነው። ከዚህ አኳያ እንደ አንድ objective ወይም እንደ አንድ ዓላማ ይሄ የተሳካ ነው ብለን የወሰድነው ነው። ሁለተኛው በዓለም ላይ ረሃብን ለማስቀረት ስራ ይጠይቃል። ከነኚህ ስራዎች መካከል አንዱ ኢንቨስትመንት ነው። ሰፋ ያለ ኢንቨስትመንት የግል ሴክተሩን ተሳትፎ የሚጠይቁ ስራዎች አሉና እዚህ ላይ መግባባት መደረስ አለበት ነው። ምንድን ነው ይሄ? ውሃ አለ፣ መሬት አለ፣ ተስማሚ አየር ንብረት አለ፣ ጉልበት አለ፣ ገበያ አለ፣ ፍላጎት። ይህንን process አድርጎ የስራ እድል መፍጠር የሚቻልባቸው አማራጮች አሉ። ነገር ግን መንግስት መሰረተ ልማትና ፖሊሲ ከማሟላትና ከማቅረብ ባለፈ የ private sector ኡን ስራ ወይም የግል ሴክተሩን ስራ ሊሰራ አይችልም። ስለዚህ ምንድናቸው ያሉት በዚህ በኩል ያሉት የኢንቨስትመንት አማራጮች መንግስት invest ሊያደርግባቸው የሚገቡ በግሉ ዘርፍ ደግሞ invest ሊደረግባቸው የሚገቡ ነገሮች ምንድናቸው የሚለው ነው አንድ ዓላማ ተደርጎ መግባባት ላይ እንዲደረስበት የተፈለገው። ስለዚህ ሰፋ ያሉ አማራጮች ቀርበዋል። በግብርናው ዘርፍ በ agro industry processing ኢንዱስትሪዎች ላይ ምን ምን ሊሰራ ይችላል የሚለውን እንደ ዓለም ያለው አማራጭ እንደ ኢትዮጵያም ያሉት አማራጮች ምንድናቸው የሚለው ላይ private sector ኡ ወይም የግል ሴክተሩ ባለበት ምክክር ተደርጓል። ይሄም አንድ ለማሳካት ታስቦ የተያዘ ግብ ነበር። በጣም ጥሩ መግባባት ላይ የተደረሰበት invest ለማድረግ በተለያዩ አማራጮች invest ለማድረግ መግባባት ላይ የተደረሰበት ነበር። ዋናው ማዕከሉ ምርትና ምርታማነትን ማሳደግና ይሄ የተመረተው ምርት ገበያ ለማግኘት እንዲያገኝ ለማድረግ የሚያስችሉ infrastructure ኦችን መሰረተ ልማቶችን የማሟላት ስራ መሰራት አለበት ነው። በገጠር ምርትና ምርታማነትን ለማሳደግ የሚጠይቁ የተቀናጁ የመሰረተ ልማት አቅርቦቶች እንደ አንድ የኢንቨስትመንት መግቢያ ተደርጎ የተወሰደ ነው። መንገድ ያስፈልጋል። የትራንስፖርትና የሎጂስቲክ አገልግሎቶችን ሳናቀላጥፍ ግብአት ልናቀርብ አንችልም። የተመረተ ምርት አውጥተን ወደ ገበያ ልናደርስ አንችልም። የተመረተ ምርት ወደ ገበያ ካልደረሰ የአርሶ አደሩ ተጠቃሚነት ሊረጋገጥ አይችልም። ስለዚህ አንዱ መሰረተ ልማት ከመንገድና ከመንገድ ጋር የተያያዙ የሎጂስቲክ አገልግሎቶች አንዱ የኢንቨስትመንት አማራጭ ሆኖ ሊሰራበት የሚገባ እንደሆነ ታይቷል። ሌላኛው cold store ኦች ያስፈልጋሉ ወይም መጋዘኖች፣ የምርት ብክነትን የሚቀንሱ መጋዘኖች መገንባት መቻል አለባቸው። በዓለም ላይ እስከ 30% የሚሆኑ የምርት ብክነቶች የሚያጋጥሙት ከ post harvest ወይም ደግሞ ከድህረ ምርት አያያዝ ጋር የተያያዘ ስለሆነ ይህንን የሚቀንሱ መሰረተ ልማቶች መቅረብ አለባቸው። ይሄም እንደ አንድ የተቀናጀ ስራ መወሰድ አለበት ተብሎ የተለየ ነው። ሶስተኛው ምርትና ምርታማነት ለማሳደግ መስኖ ልማት በጣም ያስፈልጋል። ለዚህ የሚሆኑ መሰረተ ልማቶችን ማቅረብ ተገቢ እንደሆነ እየታየ ነው። በሌላ በኩል ከመሰረተ ልማቶቹ ባሻገር የተቀናጀ የፋይናንስ አቅርቦት ደግሞ አንዱ ችግር የታየበት ስለሆነ ይሄንን በማቅረብ በኩል በተለይ ደግሞ ይሄ affordable የሚባል የፋይናንስ አቀረብን ስንል ለአነስተኛ አርሶ አደሮቹ የተመቸ መሆን መቻል አለበት። የሚገኝ በቀላሉ ሊያገኙት የሚችሉት መሆን መቻል አለባቸው። ውድ ያልሆነ መሆን መቻል አለበት። ከዚህ አኳያ ፋይናንስ የማቅረብ ጉዳይ ለምርትና ምርታማነት ማደግ አስፈላጊ ስለሆነ እንደ አንድ የኢንቨስትመንት አማራጭ ተደርጎ የተወሰደ ነው። ሌላኛው አገልግሎት አሰጣጡ ነው። ቴክኖሎጂ ስናቀርብ፣ ስልጠና ስንሰጥ፣ ምናምን ሌሎቹ ድጋፎቹን በምናደርግበት ጊዜ የተቀናጀና የአርሶ አደሩን ክፍተቶች የሞሉ መሆን መቻል አለባቸው። ከዚህ አኳያ አንዱ በዚህ መድረክ ላይ ምን አይነት ኢንቨስትመንት ያስፈልጋል፣ private sector ኡ እንዴት ይገባል፣ እነኚህን ሁሉ በተቀናጁ አግሮ ኢንዱስትሪ ፓርኮች እንዴት አስተሳስሮ ለአርሶ አደሩ ተደራሽ ማድረግ ይቻላል የሚለው ምክክር የተደረገበትና የተሳካ ስራ የተሰራበት ነው ተብሎ የሚወሰደው ነው። ሶስተኛው በዚህ ኮንፈረንስ እናሳካለን ብለን አስበን የነበረው ከዓለም አቀፍ የልማት ድርጅቶች ጋር ጠንካራ ትስስር መፍጠር ይቻላል እና ይሄ ደግሞ ረሃብን ለመዋጋት ወይም ደግሞ ረሃብን ታሪክ ለማድረግ ወይም ከረሃብ አልባ የሆነ ዓለም ለመፍጠር እንደ አንድ ትልቅ ምሰሶ ሆኖ ያገለግላል ተብሎ የተወሰደ ነው። በዚህ መድረክ የቀረ ዓለም አቀፍ ድርጅት አለ ብሎ መውሰድ አይቻልም። ሁሉም የሚታወቁ ዓለም አቀፍ ድርጅቶች ጽሁፋቸውን አቅርበዋል፣ አጋርነታቸውንም እንደዚሁ ገልጸዋል። ስለዚህ የ partnership ወይም ደግሞ አጋርነት፣ የልማት አጋርነት የምንለውን በዚህ መድረክ ላይ ለማረጋገጥ የተቻለበት ነው። ከዚህ አኳያ እንደ አንድ የግብ ስኬት ማሳያ ተደርጎ የሚወሰደው ነው። ሌላኛው ፋይናንስ ነው። የፋይናንስ አቅርቦት በጥናቱ ላይ እንደተመላከተው ለመጪዎቹ 10 ዓመታት በየዓመቱ 50 ቢሊዮን ዶላር ያስፈልጋል። ይህንን ካደረግን ብቻ ነው ከረሃብ ነፃ የሆነችን ወይም ደግሞ ረሃብ አልባ ዓለምን እውን ማድረግ የሚቻለው ነው። ስለዚህ በየዓመቱ በ10 ዓመት ውስጥ 50 50 ቢሊዮን ብር፣ በ10 ዓመት ውስጥ 500 ቢሊዮን ዶላር ያስፈልጋል። ይሄ ሲነጻጸር ለጦርነት ከሚወጣው አጠቃላይ ወጪ ወይም ደግሞ ለ military ከሚወጣው አጠቃላይ ወጪ 2% ብቻ ነው። ስለዚህ ይቻላል። ጦርነትን ካስቀረን፣ ግጭትን ካስቀረን፣ ለጦርነት የሚወጣውን ወጪ ማስቀረት ከቻል ይሄ ወጪ የሚከብድ አይደለም። ከአጠቃላይ ከዛ ከሚያስፈልገው ውስጥ 2% ብቻ ነው። ስለዚህ committed መሆን መቻል አለብን የሚል ነው። በተለይ የ Islamic ባንኮች 20% የሚሆነውን የ small and የአነስተኛና መካከለኛ ኢንተርፕራይዞች በሁሉም ዘርፍ ላይ የተሰማሩትን ወጪ ለመሸፈን የሚያስችል ውሳኔ እንደወሰኑ ነው ያሳዩት። ይሄ እጅግ በጣም ከፍተኛ ቃል የተገባበት ነው። በሌላ በኩል እስከ 2030 ድረስ 1 ትሪሊየን ዶላር በብድር፣ በ grant fund፣ በተመሳሰሉት ለእኒህ አይነት ስራዎች የሚውል ፋይናንስ እንደሚያደርጉም ቃል ገብተዋል። ከዚህ ጋር አብረው ተያይዘው መሰራት ያለባቸው ስራዎች እንዳሉ የተገለጸ ቢሆኑ ማለት ነው። ስለዚህ ከዚህ አኳያ እነኚህን ሁሉን ማሳያዎችን ስንወስዳቸው የተሳካ ኮንፈረንስ ነበር።
መልካም። በተለይ አቶ መላኩ፣ በዚህ በ3 ቀናት የኮንፈረንሱ ቆይታ ኢትዮጵያ የትኞቹን initiative ኦቿን፣ የትኞቹን መልካም የሆኑ ተሞክሮቿን አጋራችበት?
የኢትዮጵያ በርካታ ተሞክሮች ተነስተዋል። አንደኛው የተነሳው ለረሃብ ምክንያት ከሚሆኑ ጉዳዮች መካከል አንዱ የአካባቢ መራቆት ነው። ከአየር ንብረት መዛባት ጋር በተያያዘ ያሉ ችግሮች ናቸው። ዓለምን እየፈተነ ካለው ችግር መካከል አንዱ ከዚህ ጋር የተያያዘ፣ ከአየር ንብረት መዛባት ጋር በተያያዘ ያለው ችግር ነው። ይህንን ችግር ለመፍታት ኢትዮጵያ ባለፉት 5 ዓመታት ከ40 ቢሊዮን በላይ ችግኞችን ለምግብነት የሚውሉም ለተለያዩ አገልግሎቶች የሚውሉ፣ የአካባቢን ገጽታ የሚቀይሩ፣ የአየር ንብረት መዛባትን መቋቋም የሚችሉ እና ይህንን ገጽታ ማሻሻል የሚችሉ ስራዎች ተሰርተዋል። ይሄ በቀጣይም የሚሰራበት፣ ሌሎች ሀገሮችም ትምህርት እንወስድበታለን ብለው ያዩት እንደ አንድ ትልቅ initiative፣ እንደ አንድ ትልቅ ስኬት የተወሰደ ነው። ሁለተኛው ከስንዴ ልማት ጋር ተያይዞ የተነሳው ነው። የምንታወቀው ስንዴ በስፋት የምናስገባ ሀገር እንደሆን፣ ነገር ግን ደግሞ ከ38 ሚሊዮን ሄክታር መሬት በላይ የሚታረስ ያለን፣ ሰፊውን መሬት ባለመጠቀማችን፣ ያለንን የውሃ ሀብት በተገቢ መንገድ ባለመጠቀማችን ምክንያት የምግብ ዋስትናችን ያላረጋገጥን ሀገር ሆነን የቆየ ነው። ይሄ ሙሉ በሙሉ የተፈታ ነው ችግር ነው ብለን እንኳን ባንወስድ ባለፉት 3-4 ዓመታት የተሰሩ ስራዎች፣ በተለይ ስንዴ ላይ በወሰድናቸው የልማት ስራዎች እንደ ሀገር እንደ አንድ ትልቅ initiative የመንግስትን commitment እያሳየና ጥሩ ተሞክሮ ተደርጎ የተነሳ ነው። ሶስተኛው ከሌማት ትሩፋት ጋር በተያያዘ በሁሉም አካባቢዎች ከአነስተኛ እስከ ከፍተኛ የእንስሳት እርባታ፣ የጓሮ አትክልት እና ከግብርና ሌሎች ስራዎች ጋር በተቀናጀ የተሰራው ስራ ለሌሎችም አካባቢዎች ተሞክሮ ሆኖ የሚወሰድ፣ ይሄ food system የምንለውን ወይም ደግሞ ከስርዓተ ምግብ ጋር ተያይዞ ያሉትን ችግሮች ለመፍታት እየተሰሩ ያሉ ስራዎች እንደ አንድ ትልቅ ተሞክሮ ተደርጎ እየተወሰደው ነው። አራተኛው አግሮ ኢንዱስትሪ ፓርኮቻችን ናቸው። የተቀናጀ የአግሮ ኢንዱስትሪ ፓርኮች ልማት አነስተኛ አርሶ አደሩን እንዴት ምርትና ምርታማነቱን መጨመር እንደሚያስችል፣ በዚህ ውስጥ ደግሞ ያሉትን የስርዓተ ምግብ ችግሮችን መፍታት እንደሚያስችል፣ ምርትና ምርታማነት እንዴት ማሳደግ እንደሚቻል፣ የተቀናጀ የመሰረተ ልማት አቅርቦት በገጠርን ከማሳካት አኳያ እነኚህ የተቀናጁ አግሮ ኢንዱስትሪ ፓርኮች ምን አይነት ውጤታማ ስራ እየሰሩ እንደሆነ በዝርዝር እየታየበት ነው። በተለያየ መንገድም ሲነሳ እንደነበረው ከተማና ገጠርን የሚያስተሳስሩ ስራዎችም ከጅምራቸው የከተማን ገጽታ የቀየሩ፣ ለኢንቨስትመንት የተመቹ ሁኔታዎችን በመፍጠር በኩል እንደ አንድ ጥሩ ሁኔታ ተደርጎ የተገለጹ ናቸው። ስለዚህ በዋናነት ከግብርና ስራዎቻችንና በኢንዱስትሪ የተጀመሩ የ agro processing እና የ Made in Ethiopia movement ኦች ወይም ደግሞ የኢትዮጵያ ታምርት movement ም እንቅስቃሴም እንደ አንድ ጥሩ ምሳሌ ተደርገው ሲነሱ የነበሩ ናቸው ማለት ነው።
እንግዲህ በኮንፈረንሱ በተለይም ኢትዮጵያ አቅሟ ምን ድረስ ያሳየችበት፣ የቱሪዝም ኮንፈረንስን በማዳበር ረገድ ምን ውጤት ያመጣችበት ነው ይላሉ?
በኮንፈረንስ ቱሪዝም እውነት ለመናገር አንዱ በዚህ ኮንፈረንስ ውስጥ ካሳካነው ነገር ኢትዮጵያ ያላትን እምቅ የቱሪዝም ሀብት ለዓለም ማሳየት የምንችልበትን እድል ፈጥሮልናል። እነኚህ የመጡት እንግዳዎች የሀገር መሪዎች፣ ትልልቅ የዓለም አቀፍ ድርጅት ኃላፊዎች፣ የግል sector፣ private sector ኦች ከመላው ዓለም ነው የመጣው። ከየትኛው ከዚህ ዓለም ቀረ የምንለው የለም። ከሁሉም ዓለም የመጣ ነው። በዚህ ቆይታ አዲስ አበባን በጥሩ ሁኔታ ለማየት እድል አጋጥሟቸዋል። ብዙዎቹ በየቀኑ ለመጎብኘት ፕሮግራም እያሳዙ ጉብኝት ያደርጉ ነበር ከመጀመሪያው ቀን ጀምሮ እስከ ዛሬ ድረስ። ዛሬም ከሰዓት በኋላ እንደዚሁ የሚቀጥል ጉብኝቶች አሉ። ስለዚህ በአንድ በኩል የኮንፈረንስ ቱሪዝሙ እነኚህ የሰራናቸው አዳዲስ የሙዚየሞቹ፣ የኮንፈረንስና የስብሰባ ማካሄጃ infrastructure ኦች በራሳቸው እነኚህ መሰረተ ልማቶች ተጨማሪ ውይይቶችን፣ ተጨማሪ ስብሰባዎችን ለማካሄድ የሚያግዙ በመሆኑ አንዱ በኮንፈረንስ ቱሪዝም ይህን ያህል ሰው ማስተናገድ መቻላችን የሀገርን ገቢ ከማሳደግ፣ ገጽታን ከመገንባት አኳያ ትልቅ አስተዋጽኦ ያበረክቱ ናቸው። በሌላ በኩል ደግሞ በከተማ ውስጥ ያሉትን የተሰሩትንም ስራዎች እየተንቀሳቀሱ ማየት የቻሉበት ሁኔታ ስላለ የቱሪዝም ኢንዱስትሪውን ለማስፋፋት የጀመርናቸው ስራዎች ወደ ፍሬ፣ ወደ ገቢ፣ ወደ ጥቅም እና የስራ እድል ወደ መፍጠር እና ኢኮኖሚውን ወደ ማነቃቃት እንዲሄዱ ለማድረግ አስችሏል። ከዚህ መድረክ በኋላ በጣም ሰፋ ያለ ቁጥር ያላቸው ሰዎች ከከተማ ውጭም ያሉትን ስራዎች ለመጎብኘት ፕሮግራም አስይዘው ወደ ጉብኝት የሄዱበት ሁኔታ ስላለ እነኚህ በሙሉ በአጠቃላይ ኢትዮጵያ ውስጥ ያለውን እምቅ አቅምና በቱሪዝም ያልተጠቀምንባቸውን ሀብቶች አውጥተን ጸጋዎቻችን ለማልማት የወሰድናቸውን እርምጃዎች አስፈላጊነትና ተገቢነት የሚያሳዩ ስለሆኑ ይህንን አጠናክሮ የመቀጠል፣ ሰላማችን የማረጋገጥ፣ እንግዳ ተቀባይነታችንና አገልግሎት አሰጣጣችን የበለጠ ማሻሻልና ለዚህ የተመቸ ሁኔታ መፍጠር ይገባናል። ይህንን ስናደርግ በዘርፉ ማግኘት ያለብንን ከፍ ያለ ጠቀሜታ ልናገኝ እንችላለን። ሌሎችንም ሴክተሮች እያነቃቃ እንዲሄድ ማድረግ ያስችላል ማለት ነው።
የኢንዱስትሪ ሚኒስትር አቶ መላኩ አለበል፣ ለሰዓቱ እጅግ አድርጌ ነው የማመሰግነው።
እሺ፣ እኔም በጣም አመሰግናለሁ።